ወወልድ ወመንፈስ ቅዱስ አሐዱ አምላክ። የተወደዳችሁ የክርስቶስ ቤተሰቦች፣ ክቡራን አድማጮችና ተመልካቾች፣ በያላችሁበት አገርና በየሰዓታችሁ አቆጣጠር እንደምን አላችሁ? የእግዚአብሔር ሰላም ይብዛላችሁ። ዛሬ የማቀርብላችሁ የጌታችን የመድኃኒታችን የኢየሱስ ክርስቶስ ትንሣኤ ከሌሎች ትንሣኤ በምን ይለያል የሚለውን ክፍል 2 ነው ይዤላችሁ የምቀርበው። እንግዲህ በዚህ የምናየው ዳግም ሞት የሌለበት ትንሣኤ በሚል ርዕስ ነው የዛሬውን የምናየው። ክፍል 2 ነው፣ ካለፈው የቀጠለ ነው። ይህን መርሃ ግብር የምትከታተሉ ወደ ኋላ ክፍል 1 ያለውን እንድታዩ እመክራለሁኝ። እንግዲህ በዛሬው ዳግም ሞት የሌለበት ትንሣኤ ነው ማለት ነው። ከሌሎቹ በሁለተኛ የሚለየው ይሄ ነው። እንግዲህ ከዚህ በፊት እንዳየነው የጌታችን የመድኃኒታችን የኢየሱስ ክርስቶስ ትንሣኤ ባየንበት ሰዓት ከምንረዳቸው የትንሣኤ አይነቶች መኖራቸውን ያስገነዝበናል ማለት ነው። ለምሳሌ አምስት የትንሣኤ አይነቶች አሉ። አንዱ የስጋ ትንሣኤ የሚባለው የነ አልዓዛር፣ የነ ኤልሳ ያስነሷቸው ሙታን፣ የነ ጣቢታ በስጋ የሚነሱ ሰዎች ተመልሰው የሚሞቱት ሞት ያለበት የትንሣኤ አይነት ነው። ሁለተኛው የህሊና ትንሣኤ የምንለው አለ። ሶስተኛው የልቡና ትንሣኤ ብለን ትንሣኤ ዘልቡና ብለን የምንወስደው ነው። አራተኛው ትንሣኤ ዘጉባኤ የሚባል ሲሆን የአዋጅ ትንሣኤ ሁላችን በኋለኛው ዘመን የምንነሳበት፣ የሰው ልጆች ተነስተው ከእግዚአብሔር መልካም የሰሩ የመልካም ስራቸውን ውጤት፣ ክፉ የሰሩ ደግሞ የክፋታቸውን ውጤት የሚቀበሉበት ጊዜ ነው። የመጨረሻው አምስተኛው የክርስቶስ ትንሣኤ የምንለው ነው ማለት ነው። ስለዚህ የክርስቶስን ትንሣኤ ስናይ የተነሳው ትንሣኤ ዳግም ሞት የሌለበት በመሆኑ በሁለተኛ ደረጃ ከሌሎች ትንሣኤ ይለያል ማለት ነው። ዳግም ሞት ስንል ምን ማለታችን ነው ስንል የሞት አይነቶችን ደግሞ መዘርዘር ይጠበቅብናል። ክቡራን አድማጮቻችን፣ እነዚህ የሞት አይነቶች በጥንታውያን የኢትዮጵያ መተርጉማን አከፋፈል ወደ 7 አይነት አድርገው ያስተምሯቸዋል። እነዚህ ሞት አንዱ ከአንዱ የተለያየ ትርጉምና ባህሪ መልእክት ያላቸው መሆናቸውን በጥሞና መከታተልና ማዳመጥ ይጠበቅባቸዋል። የመጀመሪያው አንደኛ ሞተ ጠባይ የሚባለው ሲሆን ዘውእቱ ተፈልጦተ ነፍስ እምሥጋ ይባላል። ይህ ማለት የስጋ ሞት ማለት ነው። የነፍስና የስጋ የሁለቱ መለያየት የስጋ ሞት ይባላል። ይሄ ማንኛውም የሰው ልጅ የሚሞተው ሕፃን፣ ሴት፣ ወንድ፣ አረጋዊ፣ ወጣት ሳይባል የትኛውም ያለምንም ልዩነት እድሜውን ጊዜውን ጠብቆ እግዚአብሔር በፈቀደ የሚያደርገው የሞተ ጠባይ የሚባለው የተፈጥሮ ሞታችን የስጋ ሞት ተብሎ ይታወቃል ማለት ነው። ሁለተኛው የሞት አይነት ሞተ ኃጢአት ይባላል። ሞተ ኃጢአት ማለት ከእግዚአብሔር መራቅ ሁለተኛው የሞት አይነት ነው ማለት ነው። ይህ የከፋ ነው። እንግዲህ የኃጢአት ሞት የሚባለውን በኦሪት ዘፍጥረት ምዕራፍ 3 ላይ የምናገኘው ያችን ዕፀ በለስ ብትበሉ ሞት ሞትን አትሞቱም ይላል ሰይጣን። እግዚአብሔር ደግሞ ከበላችሁ የሞት ሞትን ትሞታላችሁ ይላል። ዕፀ በለስን እንደበሉ ወዲያው አልሞቱም፣ ግን በሞተ ስጋ ሞተ ነፍስ በርደተ መቃብር እርደተ ገሃነም ተፈርዶባቸው ለ5500 ዘመናት ከእግዚአብሔር ተለይተው መኖራቸውን እንረዳለን ማለት ነው። ስለዚህ ሁለተኛው የኃጢአት ሞት የሚባለው ነው ማለት ነው። ሶስተኛው ሞተ እርግና ይባላል። እርጅና በራሱ እንደ ሞት ተደርጎ ይቆጠራል። እርጅና በእድሜ የሚደረስበት፣ ታላላቅ ሀሳቦች የሚታወቁበት፣ ወደ ራሳችን በጥልቀት የምናይበት፣ በእድሜ ብቻ የሚደረስበት የጊዜ አይነት ነው። እርሱም ግን በእርጅናችን ጊዜ የምንገደብባቸው ብዙ ነገሮች፣ መስራት የማናደርጋቸው፣ ቀድሞ በልጅነታችን በወጣትነት ጊዜያችን እንሰራቸው፣ እናደርጋቸው፣ እንጓጓላቸው የነበሩ ነገሮች በእርግና ዘመናችን ግን እነዚያ ሁሉ የምንለይባቸው በመሆኑ ይህም ሶስተኛው የሞት አይነት አድርገው መተርጉማን አስቀምጠውታል። ሶስተኛው አድርገውታል። አራተኛው ደግሞ ሞተ ምንዳቤ ወጻማ የሚባል ነው። ሞተ ምንዳቤ ወጻማ ማለት የችግር ሞት ማለት ነው። ይህ ደግሞ በስንፍና ምክንያት የሚመጣ ነው። እንግዲህ ስንፍና ክቡራን አድማጮችና ተመልካቾች ለየትኛውም ሰው ስንፍና የሚመከር አይደለም። ስንፍና መጥፎ ነው፣ ወደ ክህደት ያደርሳል። ነቢዩ ዳዊት ይብል አብድ አልቦ እግዚአብሔር፣ ሰነፍ በልቡ እግዚአብሔር የለም ይላል። ሰነፍ ማለት ቁጭ ብሎ ምንም ስራ ሳይሰራ ግን እግዚአብሔርን የለም ብሎ እስከ መገዳደር ይደርሳል ማለት ነው። እንደዚህ እንዳይሆን ክርስቲያኖች በሁሉም የስራ አይነት ጠንካራ ሁነው መስራት ይኖርባቸዋል እና ይህ በስንፍና የሚመጣው የሞት አይነት በአራተኛ ደረጃ አስቀምጠውት እናገኛለን። ስንፍናንም ሞት ነው የሚሉት አባቶቻችን። አምስተኛው ሞተ ክርስትና ወጥምቀት የሚባለው ነው። በክርስትናችን በጥምቀታችን ምክንያት ከሰይጣን ወይም ደግሞ ከክህደት ከመጥፎ ነገር የምንለየው የሞት አይነት ነው። ይህ ልዩ ጸጋ የምናገኝበት ነው። ለምሳሌ በ40 በ80 ቀናችን ስንጠመቅ በእኛ እድሜ ያሉ ታላላቅ ሰዎች አምነው ተጠምቀው አቆርበው እንትን አምነው በእግዚአብሔር አምነው አጥምቁን ቢሉ ክህደት ከሰይጣን ብለው ነው የሚጠመቁት የሚያምኑት ማለት ነው። ሰይጣንን መካድ ማለት ሰይጣንንና የሰይጣን አሰራሮችን በሙሉ ከነዚህ መለየት እንደ ሞት ይቆጠራል ማለት ነው። ይህ ሞት የእግዚአብሔርን ጸጋ ለማግኘት ከእግዚአብሔር የምናገኛቸውን በረከቱን፣ መንግስቱን፣ ስሙን ቀድሰን እንድንኖር ለመሆን የግድ ከክህደትና ከመጥፎ አሰራሮቹ ከሰይጣን ስራዎች መለየት አለብን ማለት ነው። ይህ አምስተኛው የሞት አይነት ነው። ስድስተኛው ደግሞ ሞተ ጻዕቀ ዝ ዓለም ይባላል። የዚህ ዓለም የጭንቀት ውጤቶች የሆኑ ለምሳሌ ከክብር ከዝና መለየት ማለት ነው። አንዳንድ ጊዜ ከእግዚአብሔር የምናገኛቸውን ጸጋዎች ለማግኘት ከልክ ያለፈ ዝናን መሻት፣ ከልክ ያለፈ ሀብትን መፈለግ፣ ከልክ ያለፈ ስልጣንን መፈለግ። ይህ ስላችሁ ክቡራን አድማጮች ስልጣንን ፈልጎ ማግኘት፣ ሀብትን ፈልጎ ማግኘት፣ ዝናንን በወጉ ማትረፍና ማግኘት ኃጢአት ነው ማለት አይደለም። ነገር ግን ከመጠን ያለፈ ለምሳሌ ገንዘብን ለማግኘት የተለየ ነገር መሆን ሲባል ገንዘብን ከራስ በላይ እኛ መግዛት ሲገባን እርሱ እንዲገዛን የምንሆንበት ከሆነ፣ ለዝናችን ብለን ተገቢ ያልሆነ እግዚአብሔር ከሚፈቅዳቸው አሰራሮች ውጭ የምንሆን ከሆነ፣ ለሹመት ለስልጣን ብለን ከሕጉ በተቃራኒ የምንሆን ከሆነ ይህ አንዱ መጥፎ ነገር ነው እና ይህም ከሞተ ጻዕቀ ዘዓለም ይባል ከዚህ መለየት ነው። እንግዲህ አባቶቻችን ይህንም ቢሆን አድርገውታል ማለት ነው። ሰባተኛው በክፉ በሽታ መያዝ አንዱ የሞት አይነት አድርገው ተርጉመውት እናገኛለን። ይህንም የማቴዎስ ወንጌልን በተረጎሙበት ምዕራፍ 8ን በተረጎሙበት ትርጓሜ ወንጌል የሚባለው የግዕዝ በግዕዙን በሚተረጉመው ላይ በዋናነት እናገኘዋለን ማለት ነው። የማንበብ እድሉ ላላችሁ ሰዎች ምንጩን እየነገርኳችሁ ነው። በክፉ በሽታ መያዝ ሲባል ኃጢአት ማለት አይደለም። ነገር ግን መስራት የማይችል፣ መንቀሳቀስ የማያስችል፣ የሚፈልጋቸውን ነገሮች እንዳያደርግ የሚከለክለው ሲሆን ልክ እንደ ሞት ያለ ተደርጎ ይያዛል ማለት ነው። እንግዲህ እነዚህን ሁሉ ስናይ የጌታችን የመድኃኒታችን የኢየሱስ ክርስቶስ ትንሣኤ ዳግም ሞት ሲል ምን ማለት ነው ስንል ዳግም ሞት የሌለበት ማለት ከነ አልዓዛር ትንሣኤ የተለየ ማለት ነው። ለምሳሌ በዮሐንስ ወንጌል ምዕራፍ 11 ላይ ያለውን ስናይ አልዓዛር በሞተ በአራተኛው ቀን ክርስቶስ ና ከመቃብር ውጣ ብሎ አስነስቶታል። ካስነሳው በኋላ ግን አልዓዛር ተመልሶ ሙቷል ማለት ነው። ለተወሰኑ ዘመናት ኖረ፣ አገለገለ። የእግዚአብሔርን አስደናቂ ስራውን ተአምሩን ሲናገር ሰዎቹም ሲናገሩበት ኑሯል። ተመልሶ ግን ሙቷል። የጌታችን የመድኃኒታችን የኢየሱስ ክርስቶስን ትንሣኤ ስናየው ግን ዳግም ሞት የለበትም። ቅዱስ ጳውሎስ ለሮማውያን መልእክቱ በጻፈው ምዕራፍ 6 ቁጥር 9 ጀምሮ እንዲህ ይላል፣ እነሆ ታውቃላችሁ ክርስቶስ ከሙታን ተነስቷል ይላል፣ ወደፊት እንዳይሞት ሞትም ወደፊት እንዳይገዘው እናውቃለን ይላል። ይህ እንግዲህ መጽሐፍ ቅዱስ በብፁዕ ቅዱስ አቡነ ተክለ ሃይማኖት የተተረጎመው እንደዚህ ይላል፣ ታውቃላችሁ ይላል። ደግሞ በብፁዕ ቅዱስ አቡነ ጳውሎስ ጊዜ የተተረጎመው እንግዲህ ይህን ስናይ ጌታችን ኢየሱስ ክርስቶስ ዳግም ሞት እንደሌለበት እንረዳለን። ባለራዕዩ ዮሐንስ እንደጻፈልን የዮሐንስ ራእይ ምዕራፍ 1 ቁጥር 18 ላይ እነሆ እኔ ሕያው ነኝ ይላል፣ ወኀቤየ ሀሎ መራሁተ ሞት ወሲኦል፣ የሲኦልና የሕይወትና የሞት ቁልፍ በእጄ አለ ይላል። እንግዲህ ይሄ ሁሉ የሚያሳየን ጌታችን መድኃኒታችን ኢየሱስ ክርስቶስ ትንሣኤው ከሌሎች ትንሣኤ በምን ይለያል ለምንለው በክፍል 2 ትምህርታችን ዳግም ሞት የሌለበት ዳግም ሞት በሌለበት ትንሣኤ መነሳቱ መሆኑን እንረዳለን ማለት ነው። ክቡራን አድማጮቻችንና ተመልካቾቻችን ይህ በወንጌል ሚዲያ እየተዘጋጀ የሚቀርብላችሁ መሰረታዊ ትምህርት ሃይማኖት ለሁሉም እንዲዳረስ like፣ subscribe፣ share ማድረጋችሁን አትርሱ። ሰላም እደሩ።